19ኛው የአዲስ አበባ ከተማ ዋንጫ የዕጣ ማውጣት ስነ ስርዓት ተከናወነም። 19ኛው የአዲስ አበባ ከተማ ዋንጫ ዘንድሮ የህዳሴ ዋንጫ በሚል ስያሜ መስከረም 18 በአዲስ አበባ ስታዲየም የሚጀመር ሲሆን ዛሬ ረፋድ የዕጣ ማውጣት ስነ ስርዓት ተከናውኗል። የዘንድሮው የአዲስ አበባ ከተማ ዋንጫ በአምስት የከተማዋ ክለቦችና በሶስት ተጋባዥ ክለቦች በጠቅላላው በስምንት ክለቦች መካከል የሚደረግም ይሆናል። ጨዋታዎቹ በሁለት ምድቦች ተከፍለው ሲደረጉ በምድብ አንድ ቅዱስ ጊዮርጊስ፣ ፋሲል ከነማ፣ መቻል፣ አዳማ ሲደለደሉ በምድብ ሁለት ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ሸገር ከተማና ኢትዮጵያ ንግድ ባንክ ተደልድለዋል። የዘንድሮው የአዲስ አበባ ከተማ ዋንጫ የፊታችን እሁድ ቅዱስ ጊዮርጊስ ከመቻልና ፋሲል ከተማን ከአዳማ ከተማ በሚያገናኘው ጨዋታ ጅማሮውን የሚያደርግ ይሆናል። ኢትዮጵያ መድን በ19ኛ የአዲስ አበባ ከተማ ዋንጫ እንደማይሳተፍም ተረጋግጧል። 19ኛው የአዲስ አበባ ከተማ ዋንጫ የህዳሴ ዋንጫ ስያሜ ያገኘበት ምክንያት ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ምክንያት በማድረግ እንደሆነም ተመላክቷል። ውድድሩ የፊታችን መስከረም 18 ተጀምሮ ጥቅምት 2 እንደሚጠናቀቅም ታውቋል። ደጋፊዎች ስታዲየም ገብተው ጨዋታውን መታደም እንደሚችሉ ሲገለጽ ትኬቱን በቴሌብር መግዛት የሚቻል ሲሆን በር ላይ ምንም አይነት ትኬት አይሸጥም ተብሏል።